ሰራው እየተዘጋጀሁት ይህንን የመሰለ በጣም የሚያምር በሚገርም አሰራር የተሰራ የበድንጃን ላዛኒያ ነው። አብረን አሰራሩ እናያለን። ወደ አሰራሩ። ሰላም ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን፣ እኔ ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ልሰራው የተዘጋጀሁት ደግሞ በድንጃን ላዛኒያ እንዴት እንደምሰራው አብረን እናያለን። ግብአቶቹ እንደምታያቸው እኚህ ናቸው፣ ግልጥ ብሎ ይታያሉ። በመጀመሪያ ሁለት በድንጃን፣ የዚህ ስም በአማርኛ ማወቅ እፈልጋለሁ፣ ጻፉልኝ የምታውቁ። አንድ ሽንኩርት፣ ሶስት ፍሬ ነጭ ሽንኩርት፣ ሁለት ትልልቁ ቃሪያ፣ እዛ ጋር بقدونس ወይም parsley ያለ፣ እዚህ ጋር 200 ግራም ሞዘሬላ ሙሉውን ላልጠቀመው እችላለሁ። 3 የሻይ ማንኪያ parmesan የተፈጨ ማለት ነው፣ cheese፣ ሳልሳ፣ የወይራ ዘይት፣ የተፈጨ ስጋ። ቅመሞቹ ደግሞ ግማሽ የሻይ ማንኪያ ጨው፣ ሩብ የሻይ ማንኪያ ቆንዶ በርበሬ፣ ግማሽ የሻይ ማንኪያ كزبرة powder፣ ግማሽ የሻይ ማንኪያ ከሙን powder፣ ግማሽ የሻይ ማንኪያ ፓፕሪካ፣ ግማሽ የሻይ ማንኪያ የስጋ ቅመም ወይም سبع بهارات። እዚህ ጋር ደግሞ ግማሽ የሻይ ማንኪያ ጨው፣ ግማሽ የሻይ ማንኪያ oregano፣ ግማሽ የሻይ ማንኪያ ፓፕሪካ፣ ሩብ የሻይ ማንኪያ ቆንዶ በርበሬ። እነዚህን ተጠቅሜ የሚጣፍጥ የበድንጃን ላዛኒያ ልሰራ ነው። በመጀመሪያ በድንጃኑ ከትፌ ከዚህኛው ቅመም ጋር ከወይራ ዘይት ጋር አደባልቄ ቀብቼ ፍሮን ከተዋለሁ። አሁን ከትፌ ልመለስ። በድንጃኑ ይኸው በእንደዚህ ከትፌዋለሁ። አሁን እዚህ ጋር እደረድረዋለሁ። በዚህ መልኩ ደርድሬዋለሁ። አሁን እዚህ ጋር ቅመም እናዘጋጃለን። ቀብቼው ፍሮን ላስገባው ስለሆነ እዚህ ጋር የኩባያ 1/4 የወይራ ዘይት፣ እነዚህን ቅመሞች ከዛ በብሩሽ በደንብ አድርገን እንቀባዋለን ማለት ነው። ከላይም ከታች እንደዚህ አድርገን በደንብ እንቀባለን። ከላይ እንደዚህ ያዳርሻለሁ። አሁን እገለብጠዋለሁ። እገለብጥና መልሼ ቀባለሁ ማለት ነው። ይሄ እንኳን ያው ከስር የመጀመሪያው ስለሆነ ቢቀባም ባይቀባም ችግር የለውም። ይሄኛው ሰርቪስ በእንደዚህ ተጠናቋል። ያኛው ይቀረኛል። ያኛው ደግሞ እንደዚሁ አዘጋጅቼ እመለሳለሁ። ይሄ ፍሮን ከተዋለሁ። ፍሮኑ ሞቋል። ይሄ ሁለተኛው ሰርቪስ ነው። ይሄም እንግዲህ ወደ ፍሮን ከተዋለሁ። ከፍሮን ሲወጣ ደግሞ አሳያችኋለሁ። እስከዛ ደግሞ እነዚህን እሰራለሁ። ስርዓት ድስት ጥጃለሁ። እንዲሁም አንድ የኩባያ 1/3 የወይራ ዘይት፣ ትንሽ ጋል ሲል ሽንኩርቱን እጨምራለሁ።
ሽንኩርታችን በዚህ መልኩ ተጠብሷል። አሁን ደግሞ ስጋውን እንጨምረዋለን። በእንደዚህ የተወሰነ ጠብሰውና ቀሪውን part እቀጥላለሁ ማለት ነው። ስጋው በዚህ መልኩ ተጠብሷል። አሁን ነጭ ሽንኩርት እጨምራለሁ። አንድ ላይ ትንሽ ጠበስ እናደርገውና አሁን ደግሞ ቅመሞቻችንን በደንብ ከቅመሙ ጋር እንደዚህ ከጠበስነው በኋላ ቃሪያ፣ ቃሪያውን አንድ ላይ ከስጋው ጋር በደንብ ጠብሼዋለሁ። አሁን ግማሽ ኩባያ ሳልሳ ቅድም ያሳየኋችሁ አሁን እሳቱን እቀንስና ለ10 ደቂቃ አበስለዋለሁ። እሳቱን ቀንሼ። አሁን ግማሽ ኩባያ ውሃ ጨምራለሁ። እሳቱን ከፍ አደርጋለሁ። አሁን አያችሁ ክሬም የሆነ ማለት ነው። ትንሽ ውሃው በደንብ ተክተክ ሲል ባዕዶንስ እጨምራለሁ። ይበቃዋል። ውሃው ምጥጥ ብሏል። የኩባያ 1/3 ባዕዶንስ፣ አሁን በቃ ማጥፋት እንችላለን። ድንጃኑ በእንደዚህ ጠብሼዋለሁ። ያው ሁሉም አንድ አይነት color ባይዝም ያው በዚህ መልኩ ተጠብሰዋል። አሁን አንደኛው part ጀምራለሁ። ካስተካከልኩት በኋላ ከላይ ሙዘሬላ ሳይበዛ ያው በትንሹ፣ ከዛ ደግሞ parmesan፣ ከዛ ደግሞ ከላይ እንከድነዋለን። ከዛ ደግሞ መልሰን ሌላ እናለብሳለን። Okay፣ አሁንም parmesan፣ ከዛ አሁንም ሌላ እናለብሳለን።
እዛ አሁንም ሞዘሬላ፣ ከዛ parmesan፣ ከዛ ከላይ oregano፣ እንደዚህ እነሳንስበታለሁ oregano። በእንደዚህ አንድ ሰርቻለሁ። እሺ ቀጣይ ደግሞ እሰራለሁ። እንግዲህ ይኸው በዚህ መልኩ ነው የምትሰሩት፣ ልክ እንደ ላዛኒያ ማለት ነው። ያው ላዛኒያ ሁሉንም አንድ ላይ ደርድራችሁ ቢሆንም ይህም ደግሞ እንግዲህ በእንደዚህ ደርድራችሁ ትሰሩታላችሁ ማለት ነው። በጣም ነው የሚያምረው እንደምታዩት ሞዘሬላ። አሁን ደግሞ parmesan፣ ከዛ እንከድነዋለን። እንደዚህ እናስተካክለዋለን በደንብ እንዲቀመጥ። ከዛ መልሰን ድጋሚ የዚህኛው እናለብሳለን። ይኸው በእንደዚህ ጨርሻለሁ። የሰራሁትን በሙሉ ነው የተጠቀምኩት። ምንም የተረፈ ነገር የለም። Parmesan፣ አሁን ደግሞ oregano፣ በቃ ይኸው ጨርሻለሁ። አሁን فرن ከተዋለሁ ቺዙ እንዲቀልጥ። ከዛ ደግሞ አብረን እናያለን። በዚህ መልኩ በስሎ ወጥቷል። እንደምታዩት በጣም ነው የሚያምረው። አያችሁት? በጣም ያምራል። ከታች 5 ደቂቃ ከላይ ደግሞ እንደዚህ እስከሚቀላ ድረስ አብስላችሁ ማውጣት ትችላላችሁ። እንደምትወዱት ተስፋ አደርጋለሁ። ይህንን ቪዲዮ ከወደዳችሁት share፣ like አድርጉት። ሀሳብ አስተያየታችሁ ጻፉልኝ። በሌላ ቪዲዮ እስከምንገናኝ በዚህ ሰናበታችኋለሁ። Bye bye።